بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በቅድሚያ ዒድ ሙባረክ። እንግዲህ አላህ ስብሓነሁ ወተዓላ ትክክለኛ ኢድን ከሚያይዱት ሰዎች አላህ ያድርገን። ኢዳችን የሰላም፣ የደስታ እንዲሁም ደግሞ አላህ ጋር የመማሪያና የመቃረቢያ ይሆንልን። እንግዲህ ኢድ ቀን ማለት ለሙስሊሞች ትልቅ የደስታ ዕለታቸው ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ للصائمين فرحتان عند فطره وعند لقاء ربه ይላሉ። ለጾመኞች ምንዳ አላቸው፣ ዋጋ አላቸው፣ የደስታ ዋጋ አላቸው። እሱም አንድ ሲያፈጥሩ ከረሃባቸው ሲታገሱ ጾም ውለው ከጾም ሲፈቱ፣ እንዲሁም ደግሞ በኢዳቸው ላይ እንዲሁም አላህ ጋር ሲገናኙ አያፍሩም፣ ይደሰታሉ። ይሄንን ነው ዛሬ ማንሳት የምንፈልገው። ኢዳችን በእኛ ህይወት ውስጥ እንዴት ሆኖ ይለፍ? ብዙ ኢዶችን አሳልፈናል። ብዙ ኢዶች አላህ ተወንጅሎባቸዋል። ብዙ ኢዶች ከአላህ ተራርቀንባቸዋል። ብዙ ኢዶች አላህን የሚያስቆጣ ተግባር ፈጽመንባቸዋል። አላህ ያዘነላቸው ባሮች ሲቀሩ ማለት ነው። አብዛኞቻችን ረመዳን ጋር በነበረን መልካም ቁርኝት ረመዳን ጋር በጣም ትንቅንቅ አድርገን በኸይሩ ለፍተን በመልካም ስራው ላይ ተግተን ምናልባት ለይለተል ቀድር ደርሶናል፣ ከዚህ በኋላ ወንጀሉ ተምሯል፣ ያለፈው ተክሷል በሚል ስሜት በሚመስል የኢዱ ቀን ወደ ወንጀል ስንመለስ ይስተዋላል። ይሄ በጣም ትልቅ ክስረት ነው። አላህን ቀን እንዲሁ ሐዲሱ ደረጃው ደካማ ቢሆንም من عصى الله يوم العيد وكأنما عصى يوم الوعيد የሚል አባባል አለ። አላህን በኢድ ቀን የሚወነጅል ሰው እሱ ፊት ቆሞ እንደ መወንጀል ነው። አላህ ለህይወቱ ደስታ ለድካሙ ዋጋ የሚሆን የደስታን ዕለት ፈጥሮልን በዚህ ኢዳችን ቀን ተዓሉፍ፣ እርስ በርስ በመከባበር፣ በመተሳሰብ፣ በመዋደድና አላህን በመፍራት ወደ አላህ በመቃረብ። ለዚህ ነው ከመነሻ ዕለታችን ጀምረን ዒድ ቀን ስንገናኝ تقبل الله منا ومنكم صالح الأعمال። በኢድ የሚወደደው ዱዓ ወይም ደግሞ ተህኒአ እንኳን አደረሰህ አባባል ይሄ ነው በእስልምናው። ዒድ ሙባረክ ሊባል ይችላል። ሌሎችም كل عام وأنتم بخير ሊባል ይችላል። ነገር ግን ዒድ تقبل الله منا ومنكم ያለፈው ስራችን መቀበሉ አለመቀበሉን ሳናረጋግጥ አላህ ዘንድ ዋጋ ይኑረው ታስቧል አልታሰበም ብለን ሳናውቅ ነገ ጧት በጾማቸው ከሚደሰቱት፣ ባደረጉት ኢባዳ አላህ ጋር ከሚቃረቡት፣ ምህረቱን ከሚጎናጸፉት ሰዎች ነን። ያ ከሆነ ልንደሰት ይገባል። ነዓም፣ ይሄ ደስታችን ከዚህ ጋር የተንጠለጠለ መሆን አለበት። ኢዳችን በአዲስ ልብስ የተመሰረተ ጥሩ በመብላትና ከዛ ጋር የተያዘ አይደለም። በብዙ ጊዜ እንደሚነሳው ليس العيد لمن لبس الجديد ولكن العيد لمن خاف يوم الوعيد ይላሉ ዑመር ብን ዓብዱልዓዚዝ እንደሚገልጹት። ዒድ ማለት አዲስ ልብስ መልበስ አይደለም። ዒድ ማለት የመጨረሻዋን ቀን ፈርቶ ለዛ ቀን የተዘጋጀ ሰው ነው። ሁላችንም አላህን ያልወነጀልንበት ቀናችን ኢዳችን ነው። አላህን ያላስከፋና ያላስቆጣንበት ቀን ኢዳችን ነው። ያ ኢድ ነው የኛ ኢድ። አላህ የሚፈልገው በኢማን የተቃረብንበት፣ ከነበርንበት ዝቅጠት ከፍ ያልንበት፣ ደረጃችንን ያስተካከልንበት፣ የአማረ ግንኙነት ከአላህ ጋር የመሰረትንበት ጊዜ ለእኛ የህይወት ኢዳችን ነው። ዛሬ ኢዱን እንደ ኢድ ስናስበው ብዙ ነገሮች ከውስጡ እናስባለን። ዓለም الإسلام ላይ ያለው ማእሳ፣ መከራ፣ እንግልት፣ ስቃይ፣ ድካም፣ ተዓብ፣ ሞትና እንዲሁ ደም እየፈሰሰ ባለበት ተጨባጭ እኛ ኢድ እንደው እንዴት ነው የምናሳልፈው? የወንድሞቹ አህዋል ሳያሳስበው ሳያስጨንቀው የሚያደርሰው ከኔ አይደለም ብለዋል ረሱሉል አሚን ሰለላሁ ዐለይሂ ወሰለም። በአዕመል ሙስሊሚኖች ልንጨነቅ የእነሱን ኢድ ልናስብ ይገባል። እኛ በሰላም አየር ውስጥ በተረጋጋ ቤት ውስጥ ከምንወዳቸው ልጆቻችንና ሚስቶችና ቤተሰቦቻችን ጋር አብረን ስናሳልፍ ይህም ቤተሰቦቻቸውን ሳያገኙ ምናልባት ኢዳቸው ደምና ለቅሶ የሆኑባቸው ሰዎች አለ። ያን እናስብ። ያን እያሰብን ነው ወደ አላህ ጋር መቃረብ የምንችለው። ያን እያሰብን ነው ራሳችንን ማየት የምንችለው። ያን እያሰብን ነው ኢዳችንን በአማረ ልናደርግ የምንችለው። ኢዳችን እንጥላቅ ነው፣ የመለወጫ ወይም ደግሞ የለውጥ ጉዞውን የጀመርንበት ምዕራፍ ነው። አዎ፣ ከሸይጣን ከታሰረበት ተፈቷል። ትክክለኛው መዋጃ የፊት ለፊት ግጥሚያው አደባባይ ላይ ገብተናል። ስለዚህ ይህን ጊዜ ነው ሸይጣንን በጉልበት ተጋፍተን በኢማን ታግለን ውጤታማ የሆነ ስራ ሰርተን የአላህ ወዳጆች የሸይጣን ጠላቶች መሆናችንን ማረጋገጫ የምንሰጥበት ስራ የምንቀጥልበት። ዒዱ ሸይጣን ቢፈታም እኛ ግን ስራ ቀጥለናል። ሸይጣን ቢወጣም አላህ ረመዳን ቢያቆምም የወራቶች ሁሉ ጌታ የሆነው አላህ ሱብሓነሁ ወተዓላ የረመዳን ጌታ የሸዋልም የሻዕባንም ጌታ ነውና አሁንም ስራችንን ቀጥለናል። ኢድ የደስታ ዕለት ነው፣ ልንደሰትበት ይገባል። አዎ፣ የምንደሰተው ግን አላህን በመወንጀል አይደለም፣ አላህን በማስከፋት አይደለም። በጾም ያሳለፍነውን ጊዜ ወደ አላህ በመቃረብና ለአላህ እንዲሁ መቃረብ የሚሆኑ ስንቆችን እየያዝን ስንበላ በደስታ ለኢባዳ በመዘጋጀትና ውስጣችንን ለዛ በማድረግ በዛ ስሜት መሆን መቻል አለበት። ስለዚህ ከኢድ በኋላ ያለን ህይወት ኢዳችን ትክክለኛ መሆኑን አለመሆኑን ማሳያ ይሆናል። በኢድ ቀን የምንፈጥረው ደስታ አላህ ጋር በመቃረብ ሲሆን በትክክል እያየድን ነው። አላህን በተቃራኒ በሚያስቀጣ ሲሆን ግን አላህን እያየድን ወይም ደግሞ ዒዱን እያየድን ሳይሆን አላህ ጋር እየተጣላንና እየተጋፋን ነው። ያ ቀን የኛ የኢድ ቀን ሳይሆን የኢድ ዕለትና የደስታ ዕለት ሳይሆን የሀዘን ዕለት ነው ሊሆን የሚገባው። ስለዚህም ነው ሁላችንም እንድናስብበት ኢዳችን ዒድ አድርገን ልናከብረው እርስ በርስ በመተሳሰብ አንዱ ለአንዱ በመኖር የሌላውን ጭንቀትና ህመም በመታመም ውስጣችን በኢማን ሊደሰት ውስጣችን በኢማን ሊሞላ ይገባል።
ሌሎች ተርበው እኛ ጠግበን፣ ሌሎች አልቅሰው እኛ ተደስተንና ስቀን የምናሳልፋቸው ጊዜቶች የእኛን ኢድ ሙሉ እንዳይሆን ያደርገዋል። በዚህ መንፈስ ኢዱን ካየድነው ምናልባት ወደ አላህ ተቃርበንበታል፣ ወደ ኸይር መተንበታል። አብዱራህማን ብን ዐውፍ ከኡሁድ ጦርነት ከተመለሱ በኋላ ቤታቸው የተለያየ የምግብ አይነት ቀርቦላቸው የሚያስደስት አይነት ነገር ሁሉ ሲመጣላቸው እያዩት ምን ነበር ያሉት? ከኛ የተሻሉት መልካም ሰዎች ሐምዛ ብን አቡ ጣሊብ እነ ሙስዓብ ብን ዑመይር ሸሂድ ሆነዋል፣ ተሰውተዋል። አላህ የአኸራ አጅራችንን ዋጋችንን ዱንያ ላይ እየከፈለን እንዳይሆን እሰጋለሁ፣ ይህን ምግብ አንሱልኝ ብለው ነበር ፊታቸውን አዙረው እያለቀሱ ውሃ ቀምሰው በውሃ አፍጥረው የወጡትና ያ ስሜት ምን ለማለት ነው? ሁልጊዜ አላህ ጋር ልንቃረብ ስንፈልግ የምናይበት መስመር ሌላ ነው። ኢዳችንም ከአዲስ ልብስ ይወጣ ነአም አዲስም ልብስ መልበስ ይወደዳል። ጥሩ ነገር ማድረግ ይወደዳል። እነዚህ ነገራቶች እንዳሉ ሆነው ከዚህ ያለፈ ነገር ደግሞ በእኛ ውስጥ የዘላለማዊ ደስታን ለማረጋገጥ መሳቃችን አኸራ ላይ እንዲሆን፣ ከሀዘን የምንወጣበት ቀን አኸራ ላይ የምንሆን፣ ዒዳችን አላህ ጋር ስንገናኝ የምንአይድበት፣ አዎ በትክክል ዒዳችን ነው ብለን የምንደሰትበት ቀን እንድንሆን፣ አላህ ያን ጊዜ ሲያገኘን አብዲ ባሪያዬ አስደስተኸኛል፣ አዎ ይሄን ይሄን ወንጀል ሰርተህ ለዚህ ወንጀልህ ምህረት ጠይቀህ ይቅርታን አድርገህ ተውበት አድርገህ በረመዳኑ እኔ ጋር ፈጽመህ ከዚያ በኋላ ህይወትህ ተቀይሮ ማንነትህ ታድሶ እኔ ጋር በዒባዳ ኖረሃልና ባሪያዬ ምሬሃለሁኝ እያለ አላህ በፊት ለፊት ከሚያናግራቸው ባሪያዎች ውስጥ የምንሆንበትን እድል ወይም ደግሞ የምናይድበትን ቀን መፍጠር ዛሬ ነው መሰረት የምንጥልበትና ይህን ዒድ በዚህ ስሜት እንድናይደው፣ በዚህ መንፈስ ዒድ ውስጥ እንድንገባበትና እርስ በርስ በመደጋገፍ አንዱ ለአንዱ በመኖር ዒዳችን ያማረ የበለጠ የአላህ መቃረቢያችን እንዲሆንልን በማሰብ ዒዱ እንድናሳልፈው አደራ እላለሁ። በዒዳቸው ከሚደሰቱበት በዱንያም በአኸራም ላይ ደግሞ አላህ ጋር ሲገናኙ ከማያዝኑት ከሚስቁት ሰዎች አላህ ያድርገን። ያን ጊዜ የታሉ ባሮቼ ያለ አላህ እያለ የሚጠራቸው የሚጋብዛቸውና በጾማቸው ደስታን የሚጎናጸፉት አላህን በመፍራታቸው የእሱን ትእዛዝ ታቅበው ተከልክለው ቆመው ዛሬ ግን ልቅ ናችሁ ከሚባሉ ሰዎች እንድንሆን፣ አላህ ረያን ውስጥ ሲያስገባቸው ረይ ናችሁ ነው የሚላቸው። ጀነት ላይ ለጾመኞች ረያን በር ተዘጋጅታለች። ያቺ ረያን የምትባለው በር ዱንያ ላይ ለአላህ ሲሉ ወደው እየፈቀዱ እየፈለጉ ስሜት እያላቸው ተከልክለዋል። ዛሬ ግን ደግሞ እናንተ የምትከለከሉት ነገር የለም ተብሎ በሩ ይከፈትላቸዋልና ያን ጊዜ ለመናፈቅ ዛሬ ላይ ቆጠብ ማለት ዛሬ ላይ ኢዳችንን አላህ በሚወደውና በሚፈቅደው መልኩ በማድረግ ነው። ጾሙን ጾመናዋል። ስራዎች ውጤታቸው ከዚህ በኋላ በሚስተዋሉበት ባህሪያችን መገለጫዎች ናቸውና ከኢድ በኋላ ያለን አህዋል ባህሪ የጾማችንን መቀበል የኢዳችንን ማማር ማሳያ ስለሆኑ ምን አይነት ሰዎች ሆነን ልንቀጥል እንችላለን የሚለውን ነገር በትክክል ወስነን እንድንንቀሳቀስ ነው አደራ እምላችሁ። ኢዳቸው ያማረ በትክክል የሚያይዱና አላህ ዘንድ የሚደሰቱ ሰዎች አድርገን፣ ጾማቸውን ከተቀበላቸው፣ ራህመቱ ውስጥ ከከተታቸው፣ በይቅርታው ካቀፋቸውና ከጀሃነም ነፃ አውጥቻችኋለሁ ብሎ ጀነትን ከሚያጎናጽፋቸው ደጋግ ባሮቹ አድርገን፣ የሁለት ሀገር ኢድን አላህ ያጎናጽፈን። ኡመታችንን በነስር በዒዛ በበላይነት ኢዳችንን ሙሉ ያድርግልን። የሚያለቅሱትን ሁሉ ቤታቸውን በደስታ አላህ እንዲሞላና እኛንም ከዛ ሀዘን እንድንወጣ እንዲያደርገን ኡመቱን በዒዛ እንዲያነሳው ነው አላህን የምለምነው። መልካም ኢድ ይሁንልን። ያማረ ኢድ እንዲሆን አላህ ከተቀበላቸው ስራቸው ካማረላቸው ሰዎች አድርገን። ተቀበለ الله منا ومنكم صالح الأعمال وبالله التوفيق والسلام عليكم ورحمة الله وبركاته።